አንድ ሳንቲም ሁለት ገጽታዎች እንዳሉት ሁሉ እዚህ 3D ዓለም ላይ ያለ ነገር ሁሉ ከራሱ በተቃራኒ በሆነ መንገድ ሁለተኛ ገጽታ አለው። እሱ ምን ማለት ነው? አሁን መሬት ካልን ወይም ምድር ካልን ሰማይ አለ፣ ጨለማ ካልን ብርሃን አለ፣ ሙቀት ካልን ቀዝቃዛ፣ ደስታ ካልን ሀዘን አለና አንደኛው ካለ አንደኛው መኖር አይችልም። አንድ ሳንቲም ናቸው፣ ግን ሁለት ገጽታ ነው ያላቸው። ያለ ጨለማ ብርሃን አይኖርም፣ ያለ ሙቀት ቅዝቃዜ አይኖርም። በቃ ካለ እርስ በርስ መኖር አይችሉም፣ የአንድ ሳንቲም ሁለት ገጽታዎች ስለሆኑ። ይሄ የተፈጥሮ ህግ the law of polarity ይባላል። ይህንን ህግ እንዴት ነው የምንጠቀመው? ለምሳሌ አሁን ሀዘን እየተሰማን ከሆነ ውስጣችን ከዛ ሀዘን ለመውጣት ምንድን ነው ማድረግ ያለብን የሚለው ላይ focus ነው በማድረግ ይህንን ህግ መጠቀም እንችላለን። እንዴት? ሀዘን እየተሰማን ከሆነ ከዛ ሀዘን ለመውጣት እኔ ማዘን አልፈልግም የሚል ነገር ውስጥ ሳይሆን መግባት ያለብን የሀዘን ተቃራኒው ምንድን ነው የሚለውን ማወቅ ነው። የሀዘን ተቃራኒው ደስታ ነው። ስለዚህ ከሀዘን ለመውጣት ደስታ ላይ ነው focus ማድረግ ያለብን ማለት ነው። ስለዚህ እኔ ማዘን አልፈልግም የሚለውን እንተውና እኔ መደሰት ነው የምፈልገው ወደሚለው እንቀይረዋለን ማለት ነው። ምክንያቱም በዚህ በ law of polarity ሀዘንና ደስታ የአንድ ሳንቲም ሁለት ገጽታዎች ስለሆኑ ማለት ነው። ስለዚህ ከዚህ ምን እንረዳለን? አንድን ነገር መቀየር ከፈለግን focus ማድረግ ያለብን polar opposite ኡ ላይ ነው እንጂ ራሱ መቀየር የምንፈልገው ነገር ላይ አይደለም ማለት ነው። በአጭሩ በቃ ህይወታችን ውስጥ እንዲሆን የማንፈልገው ነገር ላይ ሳይሆን ማተኮር ያለብን የምንፈልገው ነገር ላይ ነው፣ which is ተቀይሮ ያ ነገር የሚሆነው ማለት ነው። እሱ ላይ ነው ማተኮር ያለብን። ፍርሃት እየተሰማን ከሆነ አሁን መፍራት አልፈልግም በማለት ፍርሃት ላይ ከማተኮር ይልቅ ድፍረት ላይ ማተኮር። ለምን ካላችሁ ማለት ነው subconscious mind ኣችን የሚሰማው እኛን የሚረዳበት መንገድ normally የሚሰራው affirmatively ነው። ሆነ፣ ይሁን የሚል ቃላቶችን ስንጠቀም ነው subconscious mind ኣችን የሚሰማን እንጂ ይሄ አለመፈለግን፣ ተቃርኖን፣ resistance ን ስንገልጽ አይሰማንም። ምክንያቱም ይሄ በማስረገጥ እና በ affirmatively በሆነ መንገድ ነው የሚሰማው የሚሰራው subconscious mind ኣችን። ይሄ don't ወይም not ወይ አይሆንም፣ አይደረግም፣ አልችልም፣ ይሄ በተቃርኖ የሚገለጹ ቃላቶችን አይሰማም። Example እዚህ ጋር አሁን ለምሳሌ "I don't want to be poor" የሚል ቃል ብንጠቀም don't ን አይሰማም። ስለዚህ don't ን ይደልተዋል ማለት ልክ don't ን ሲደልተው ምን ይቀራል? "I want to be poor" ይሆናል ማለት ነው። ይሄንን ነገር አልፈልግም ብለን የማንፈልገው ነገር ላይ focus ስናደርግ የማንፈልገው ነገር ዝም ብሎ ህይወታችን ላይ በተደጋጋሚ መምጣት የሚቀጥልበት ምክንያት ይሄ ነው። ይሄንን ነገር በአማርኛ ቃላት ለማስረዳት ትንሽ ይከብዳል፣ ግን concept ኡ ከገባችሁ አንድ አይነት ነገር ነው። ለምሳሌ አሁን ድሃ መሆን አልፈልግም ብዬ ማወራና ምናገርና ማስብ ከሆነ እዚህ ጋር ጭንቅላቴ ሊሰማ የሚችለው ድሃ መሆን የሚለው ነው። አልፈልግምን አይሰማም። Don't ስለሆነ ይሄ አልፈልግም ስለሆነ እንደዛ አይሰማም። ስለዚህ ይደልተዋል። የሚሰማው ድሃ መሆን የሚለው ላይ ብቻ ይቀራል ማለት ነው። ስለዚህ የማልፈልገው ነገር ላይ ሳተኩር more የማልፈልገው ነገር ይመጣል ማለት ነው። ስለዚህ ድሃ መሆን ካልፈለግን focus ማድረግ ያለብን ምን ላይ ነው? ድሃ መሆን አልፈልግም ከማለት ይልቅ እኔ ሀብታም መሆን እፈልጋለሁ ወይም ነኝ ማለት የተሻለ ነው ማለት ነው። የማንፈልገው ነገር ህይወታችን ላይ ካለ እና ከሱ ለመውጣት ሁልጊዜ የምናስብ ከሆነ አንወጣም። ምክንያቱም ከሱ መውጣት ነው የሚለው ሲጀመር ራሱ ቃሉ ራሱ። ስለዚህ ከሱ ለመውጣት የምናስብ ከሆነ አንወጣም። ማድረግ ያለብን የምንፈልገው change እንዲመጣ የምንፈልገው ነገር ላይ focus ማድረግ ነው። የዛ ነገር ተቃራኒ ማለት ነው። እሱ ነገር ላይ focus ካደረግን ነው የምንወጣው ከዛ ሁኔታ። አንድ ምሳሌ ልስጣችሁ። የሆነ ጊዜ አንድ friend ኤ የሆነ ስራ የራሱን ስራ ጀመረና ማለት ነው። ከዛ እንዴት ነው ስራ ምናምን ነገር ስለው ስራ በጣም አሪፍ ነው እና በቃ 24 ሰዓት ለመስራት እያሰብን ነው እና በቃ በራችን መቼም አይዘጋም አለኝና ከዛ እኔ ደግሞ በራችን ሁሌም ክፍት ነው በሚለው አስተካክልና ድጋሚ ንገረኝ አልኩት። Don't የሚለውን ቃል እዚህ ጋር subconscious mind ኣችን ስለሚደልተው መዘጋትን ነው ራሱን ፕሮግራም የበራቸውን መዘጋት ነው ራሱን ፕሮግራም እያደረገ ያለው ሳያውቀው ማለት ነው። ለራሱ በሚለው ሀሳብና ለሰዎች በሚናገረው በሚጠቀመው ቃላቶች subconsciously focus እያደረገ ያለው መዘጋት ላይ ነው። Because don't የሚለውን part subconscious mind ኣችን አይሰማም። ስለዚህ የሚፈልገው እንዲከፈት ክፍት እንዲሆን ነው አደለ በራቸው። ስለዚህ ሁል ጊዜ በራችን ክፍት ነው በሚለው ቢያስተካክለው ክፍት ክፍት የሚለው ስለሆነ የሚመጣው ራሱን ፕሮግራም የሚያደርገው በቃ በራቸው ሁሌም ክፍት እንደሚሆን ነው። እንዲሁ ዝም ብለን ስናስበው በጣም silly ነገር የሆነ ጥቅም የሌለው ነገር ይመስላል። ግን እነዚህ ነገሮች ናቸው ብዙ በቃ ልፋታችንን ምናምን ከንቱ የሚያደርጉብን። ይሄ ራሳችን ጭንቅላታችን ውስጥ ራሳችን ፕሮግራም የምናደርግበት መንገድ ናቸው። እዚህ ጋር በ action በድርጊት ዝም ብለን እንለፋለን። ከዛ ጭንቅላታችን ጋር ደግሞ እዚህ ጋር የሰራነውን እንደልዘዋለን፣ እንደልተዋለን እና በዚህ መንገድ በቃ ልፋት ይሆናል ህይወት ማለት ነው። እና እነዚህ ትንንሽ ነገሮች፣ ቃላትን የምንጠቀምባቸው ነገሮች በጣም impact አላቸው። የምናስብበት መንገዶች external reality ያችን ላይ የሚፈጠረው ላይ ትልቅ impact አላቸው። እና የምናወጣቸውን ቃላቶች ደግሞ ልብ እንበላቸው። እዚህ ድብቁ አእምሮ ይሄ subconscious mind ኣችን ላይ የተቀመጡት ፕሮግራም የተደረጉት belief ኦቻችንን ግልጽ አውጥተው ያሳዩናል የምንጠቀማቸው ቃላቶች። Life ን የምንኖረው normally በቃ ችግርን በመከላከል ነው። በ resistance defense defend በማድረግ ራሳችንን ከ problem ኦች ራሳችንን በመከላከል ስለምንኖር ገና ለገና ቢዘጋ ምናምን በራችን ቢዘጋ ምናምን የሚል ሀሳብ ስላለ ውስጡ እሱን resist እያደረገው ነው በኋላ ከተፈጠረ ቶሎ handle ለማድረግ ማለት ነው። እና ግን ይሄ ችግር ነው የሚያመጣው ቆይቶ እንዲዘጋ ስለሚያደርገው ማለት ነው። ምንም በሌለበት ችግር መፈለግ ምንም ጥቅም የለውም። እዚህ ጋር fear ኡ ነው፣ ፍርሃቱ ነው እዛ ጋር ይሄን ነገር እየፈጠረ ያለውና እዚህ ጋር የሆነ ፕሮግራም የችግርን የመከላከል problem ኦችን ቀድሞ ሳይመጡ አስቦ ወደፊት አይቶ overthink አድርጎ fix አድርጉ የሚል አይነት belief ጭንቅላቱ ላይ ስለነበረ ነው ማለት ነው ይሄ ቃላቶች የሚጠቀመው። እና ሁላችንም እንደዚህ ነን። በቃ የምንናገራቸውን ቃላቶች ይሄ የምንጠቀምበት even method ስለ ራሳችን ብዙ ነገር ይነግረናል። ድብቁ አእምሯችን ውስጥ የተቀመጡትን information ኦች ይነግረናል፣ ልብ ካልን ማለት ነው። ስለዚህ anytime የማንፈልገው ነገር ህይወታችን ውስጥ ካለ እሱን መጀመሪያ በግልጽ list እናርገውና እናውጣው፣ ምንድነው የማልፈልገው ህይወቴ ላይ። ከዛ በኋላ የእነሱን ተቃራኒ እናስብ፣ እነሱን ደግሞ list እናውጣ። ከዛ በቃ እነሱን ላይ focus እናድርግ። ድህነት ከሆነ የማልፈልገው ሀብት ሀብት ነው የምፈልገው ማለት ነው። ስለዚህ የምፈልገው ላይ focus ማድረግ፣ ሀዘን ካልፈለግኩኝ ደስታ ላይ focus ማድረግ እንጂ የማልፈልገው ላይ focus ማድረግ የለብኝም። ዞሮ ዞሮ ሁለቱም side ላይ ያሉት ይሄ የምፈልገውም የማልፈልገውም፣ ድህነትም ይሁን ሀብት፣ ሀዘንም ይሁን ደስታ ሁለቱም normal ናቸው። ምንም ማለት አይደሉም። Experience ናቸው እና ይሄ ህግ የሚሰራው እነዚህም balance ለማድረግ ነው። በቃ ያለው ዛሬ አሁን ሀዘን ውስጥ ካለ ቀጥለው የሚመጣው እንትን ነው፣ ደስታ ነው ማለት ነው። Because balanced መሆን ስላለበት እንጂ ዘላለም ሀዘን ላይ እንዲኖር የተፈረደበት፣ ዘላለም ችግር ላይ እንዲኖር የተፈረደበት ሰው የለም። እዛ ላይ የምንቀረው እኛ ይሄንን ህግ ባለማክበራችን ነው መጀመሪያም ማለት ነው። ልክ ሀዘን ላይ ስንሆን ደስታ ይመጣል። Because እሱ ነው polar opposite ኡ። ስለዚህ ደስታ ላይ focus ማድረግ ደስታውን ያመጣዋል። ግን እኛ ግን በቃ የማንፈልገውን ነገር ላይ stuck ስለምናደርግ እዛው እንቀራለን። ስለዚህ በቃ ምንም ነገር ሲፈጠር it's okay ብሎ በቃ መቀበልና resist ማድረግ ካቆምን ዝቅ አልን ማለት ከፍ ማለታችን አይቀርም፣ ከፍ አልን ማለት ደግሞ ዝቅ ማለታችን አይቀርም ማለት ነው። ምክንያቱም constant የሆነ ነገር የለም። Life changes፣ everything ይቀየራል። አሁን ያለንበት situation እኛ resist ማድረግ፣ መከላከል ምናምን እና የማንፈልገው ነገር ላይ focus አድርገን ጥብቅ ካላልነው ይቀየራል ወደ polar opposite ኡ፣ ወደ ተቃራኒው ማለት ነው። እና ዋናው በቃ ለ life experience open መሆን ነው ያለብን። ከዛ ጉዞውን enjoy ማድረግ ነው በቃ።